ሰላም ለእናንተ ይሁን። የእግዚአብሔር ጸጋና ምሕረት ይብዛላችሁ። እንኳን ለኢትዮጵያ አዲስ ዓመት በሰላም አደረሳችሁ ላለሁ ዘግይቼ እግዚአብሔር አምላካችን የተመሰገነ ይሁን። ዓመታትን የሚያቀዳጅ፣ ዘመንን የሚሰጥ፣ እድሜን የሚጨምር አምላካችን እግዚአብሔር የተባረከ ይሁን። ይህ ዓመት ደግሞ የሰላም፣ የጤና፣ የደስታ፣ መልካም ነገር የምንሰማበት፣ ስለ ምድራችን የምናርፍበት፣ በቤተሰባችን፣ በግላችን፣ በእያንዳንዳችን በ2016 እንዳሳለፍነው ሳይሆን 2017 የተባረከ ዓመት እንዲሆንልን ጸሎቴ ነው። ለሁላችሁም ይሄ መልካም ምኞቴ ነው። እግዚአብሔር አምላካችን ደግሞ ትልቅ ነው። ከባድ በሆነብን ነገር ላይ ሁሉ እሱ የበላይ ነው። ባቃተን ነገር ላይ ሁሉ በሱ ከአሸናፊዎች እንበልጣለን። እግዚአብሔር አምላክ መልካም ዘመን ያደርግልናል ብዬ አምናለሁ። እንኳን በሰላም አደረሳችሁ እላለሁ። እግዚአብሔር አምላካችን የተመሰገነ ይሁን። ዛሬ የእግዚአብሔርን ቃል ከኢሳይያስ ምዕራፍ 43 ላይ ያለውን መልእክት እግዚአብሔር እንደረዳኝ አካፍላችኋለሁ። የእግዚአብሔር ስም የተባረከ ይሁን። በጌታ በኢየሱስ ስም አነበዋለሁ። አሁንም ያዕቆብ ሆይ፣ የፈጠረህ እስራኤልም ሆይ፣ የሰራህ እግዚአብሔር እንዲህ ይላል፣ ተቤዥቼሃለሁና አትፍራ፣ በስምህም ጠርቼሃለሁ፣ አንተ የኔ ነህ። በውሃ ውስጥ ባለፍክ ጊዜ ካንተ ጋር እሆናለሁ፣ በወንዞችም ውስጥ ባለፍክ ጊዜ አያሰጥሙህም። በእሳትም ውስጥ በሄድህ ጊዜ አትቃጠልም፣ ነበልባሉም አይፈጅህም። እኔ የእስራኤል ቅዱስ አምላክህ እግዚአብሔር መድኃኒትህ ነኝ። ክብር ለእግዚአብሔር ይሁን። አሁንም ያዕቆብ ሆይ፣ የፈጠረህም እስራኤል ሆይ፣ የሰራህ እግዚአብሔር እንዲህ ይላል፣ እኔ ተቤዥቼሃለሁና አትፍራ። እኔ ተቤዥቼሃለሁ፣ እኔ የኔ አድርጌሃለሁ፣ በስምህ ጠርቼሃለሁ፣ በስምህም አውቄሃለሁ። ስለዚህ አትፍራ። ለምን? አንተ የኔ ነህ፣ እኔም ደግሞ የአንተ አምላክ ነኝ። ስለዚህ አትፍራ። እግዚአብሔር ይህንን መልእክት ለእያንዳንዳችን በስማችን ነው የሚያስተላልፍልን። የእያንዳንዳችንን የራሳችንን ስም እያስገባን እግዚአብሔር ይሄንን ብሎኛል ብለን እንድንወስደው ለራሳችን፣ እኔም ለራሴ እናንተም ለራሳችሁ፣ እግዚአብሔር ሲጠራን፣ እግዚአብሔር የራሱ ሲያደርገን፣ የኔ ነሽ ሲለን፣ በስማችን ሲያውቀን እግዚአብሔር ከኛ ጋር ሊሆን ነው። እኔ ከአንቺ ጋር ነኝና አትፍሪ፣ እኔ ከአንተ ጋር ነኝና አትፍራ። በውሃ ውስጥ ባለፍክ ጊዜ አያሰጥምህም፣ በእሳትም ውስጥ ባለፍክ ጊዜ አትቃጠልም። በውሃ ውስጥ አታልፍም የሚል አይደለም። በእሳት ውስጥ አታልፍምም አይደለም። ታልፋለህ፣ ግን ውሃውም አያሰጥምህም፣ እሳቱም አያቃጥልህም። ለምን? እኔ አምላክህ እግዚአብሔር ካንተ ጋር እሆናለሁ፣ ካንቺ ጋር እሆናለሁ። ክብር ለእግዚአብሔር ይሁን። በዚህ ዓመት በ2017 እግዚአብሔር ከኔ ጋር ይሆናል። እግዚአብሔር ከእናንተ ጋር ይሆናል። እግዚአብሔር በምናልፍበት ሁሉ ስናልፍ አይተወንም፣ አይጥለንም። ከኛ ጋር ሆኖ ያሳልፈናል። በውሃ ውስጥ ልናልፍ እንችላለን፣ ግን አያሰጥመንም። በእሳት ውስጥ ልናልፍ እንችላለን፣ ግን አያቃጥለንም። እግዚአብሔር የሰጠን የተስፋ ቃል ይሄ ነው። በምንም ውስጥ እለፉ ወገኖቼ፣ እግዚአብሔር ከእናንተ ጋር ከሆነ ታልፋላችሁ እንጂ ነገሩ አያቃጥላችሁም፣ ነገሩ አያሰጥማችሁም፣ ነገሩ አያሸንፋችሁም። የምታልፉበት ነገር አይወስዳችሁም። በዛ ውስጥ እያለፋችሁ የእግዚአብሔርን አብሮነት ታዩታላችሁ። የእግዚአብሔርን አብሮነት ትመለከቱታላችሁ። ልክ እንደዚህ ነው የሆነው በዳንኤል ምዕራፍ 3 ላይ እነዛ ሶስት ሰዎች፣ ሶስት የንጉሱ ያዕቆበውን ምስል አንሰግድም ለሱ ያሉ ሰዎች ሲድራቅ፣ ሚሳቅ፣ አብድናጎን የተባሉት ከእሳት ውስጥ እግዚአብሔር እንዳይጣሉ ማድረግ ይችል ነበረ። ወደ እሳት እንዳይገቡ ማድረግም ይችል ነበር። ነገር ግን አላደረገም። ወደ እሳት እንዲጣሉ ፈቀደ። ግን በእሳት ውስጥ ማን ነበር አብሯቸው? እግዚአብሔር ከነሱ ጋር ነበረ። እሳቱ አላቃጠላቸውም። የእሳቱ ነበልባል፣ የእሳቱ ኃይል እነሱን አልነካቸውም። የታሰሩበትን ገመድ ብቻ ሲያቃጥል እነሱን ግን አልነካቸውም። ስለዚህ በዛ እሳት ውስጥ ማለፍ ነበረባቸው፣ ግን እንዳያቃጥላቸው የእሳቱን ኃይል አጥፍቶላቸዋል። ክብር ለእግዚአብሔር ይሁን። ዳንኤል 6 ላይ ደግሞ እንደገና ዳንኤልን ወደ አንበሳ ጉድጓድ እንዳይጣል እግዚአብሔር ማድረግ ይችል ነበረ። ነገር ግን ወደ አንበሳ ጉድጓድ ተጣለ። በአንበሳ ጉድጓድ ውስጥ ሆኖ ግን እግዚአብሔር ከሱ ጋር ነበረ። ስለዚህ አንበሶቹ አልጎዱትም።
እግዚአብሔር የተመሰገነ ይሁን። ዮሴፍን በዘፍጥረት 39 ላይ ስንመለከት ዮሴፍ ወደ እስር ቤት የተጣለው በኃጢአቱ አይደለም፣ ወይም ደግሞ ወንጀል ሰርቶ አይደለም፣ በበደሉም አይደለም። ነገር ግን የተደረገበትን ነገር ታውቃላችሁ። ዘፍጥረት 39 ላይ የሆነውን ወደ እስር ቤት ተጣለ። እግዚአብሔር ግን ከዮሴፍ ጋር ነበረ ይላል። በእስር ቤት በቆየበት ጊዜ ሁሉ እግዚአብሔር ምሕረቱን አበዛለት፣ ምሕረቱን አገነነለት። በእስረኞቹ ፊት ሞገስ ሰጠው። እንደውም አለቃ አደረጉት። ለምን? የእግዚአብሔር አብሮነት። እግዚአብሔር በምናልፍበት ጎዳና ሁሉ ከኛ ጋር ሲሆን ነገሩ አይደለም ትልቅ፣ ትልቁ እግዚአብሔር ነው። ሁኔታው አይደለም ትልቅ፣ ትልቁ አምላካችን እግዚአብሔር ነው። ስለዚህ እግዚአብሔር ከኛ ጋር ከሆነ ማንም አይቃወመንም። በዚህ አጽናናችኋለሁ ወገኖቼ። እግዚአብሔር ካንቺ ጋር ነው። እግዚአብሔር ካንተ ጋር ነው። በምታልፍበት ሁኔታ፣ በምታልፊበት ሁኔታ ብቻሽን አይደለሽም፣ ብቻህን አይደለህም። እግዚአብሔር ከኛ ጋር ነው። እግዚአብሔር ከተናገረ ለተናገረው ቃል ታማኝ ነው። እግዚአብሔር ለቃሉ ታማኝ ነው። ተቤዥቼሃለሁና አትፍራ፣ ተቤዥቼሻለሁና አትፍሪ። አንቺ የኔ ነሽ፣ እኔ ደግሞ ከአንቺ ጋር እሆናለሁ። ክብር ለእግዚአብሔር ይሁን። እግዚአብሔር ነው ከኛ ጋር መሆን የሚችለው። እናት ከኛ ጋር መሆን አትችልም። አባት መሆን አይችልም። እህት ወንድም መሆን አይችልም። ማንም ዘመድ መሆን አይችልም። በዛን ጊዜ ከኛ ጋር የሚሆነው እግዚአብሔር ብቻ ነው። በመከራ ጊዜ፣ በጭንቀት ጊዜ፣ በማንኛውም ፈተና ጊዜ መሆን የሚችለው እግዚአብሔር ብቻ ነው። እግዚአብሔር ከኛ ጋር ከሆነ ደግሞ ሌላ የሚያስፈራን ነገር የለም። ለዚህ ነው አትፍራ፣ አትፍሪ ያለው። ክብር ለእግዚአብሔር ይሁን። ስለዚህ በዚህ ቃል አበረታታችኋለሁ ወገኖቼ። እግዚአብሔር አምላካችን የተባረከ ይሁን። ወደ መጨረሻው ላይ ኢሳያስ 43 ቁጥር 13 ላይ ምን ይላል? እግዚአብሔር እንዲህ ይላል፣ እኔ አምላክ ነኝ፣ ከጥንት ጀምሮ እኔ ነኝ፣ ከእጄም የሚያመልጥ የለም፣ እሰራለሁ፣ የሚከለክልስ ማን ነው? እኔ አምላክ ነኝ፣ ከጥንት ጀምሮም እኔ ነኝ፣ ከእጄም የሚያመልጥ የለም፣ እሰራለሁ፣ የሚከለክልስ ማን ነው? እግዚአብሔርን ማን ነው አትሰራም ብሎ የሚከለክለው? እግዚአብሔር እንዳይሰራ ማን ያግደዋል? እንዲሰራስ ደግሞ ማን ያዘዋል? ከእጁስ ደግሞ ማን ያመልጣል? ማን ኃይለኛ፣ ማን አመፀኛ ከእግዚአብሔር እጅ ማምለጥ ይችላል? ማንም አያመልጥም። ይሄ እግዚአብሔር የኛ እግዚአብሔር ነው። ይሄ አምላክ የኛ አምላክ ነው። የአብርሃም የይስሐቅ የያዕቆብ አምላክ ነኝ ብሎ ስሙን ያወጀ እግዚአብሔር፣ ይሄ እግዚአብሔር የኛ እግዚአብሔር ነው። ልክ ይሄንን ቃል ስንወስደው ይሄ አምላክ የኔ ነው ስንል፣ ይሄ እግዚአብሔር የኔ እግዚአብሔር ነው ስንል በእውነት በዚህ ቃል እንበረታለን። ከእጁ የሚያመልጥ ማንም የለም። እንዳይሰራ የሚከለክለውም ደግሞ ማንም የለም። ይሰራል። በህይወታችን ይሰራል። በኑሯችን ይሰራል። በምድራችን ላይ ይሰራል። ባለንበት ምድር ላይ ይሰራል። ማንም አይከለክለውም። ማንም ባለስልጣን ቢተባበር፣ ማንም ሀገሮች ቢተባበሩ፣ ማንም መንግስታት ቢተባበር እግዚአብሔርን መከልከል አይችልም። ማዘዝም አይችልም፣ ማስቆምም አይችልም። እንዳይሰራም የሚከለክለው ነገር የለም። ስለዚህ በዚህ ዘመን የሚያስፈራኝ ነገር አለ የምትሉ አላችሁ። አዎ አለ፣ እውነት ነው። ግን እግዚአብሔር እንዳይሰራ የሚከለክለው ነገር የለም። እግዚአብሔር እንዳይገለብጠው የሚከለክለው ነገር የለም። ያሰቡትን፣ ጠላት ያዘጋጀውን፣ ሰዎችን ተጠቅሞ፣ ስጋ ለባሾችን ተጠቅሞ አገርን ለማጥፋት፣ ምድርን ለማጥፋት፣ ትውልድን ለማጥፋት የተመከረውን ምክር እንዳይገለብጥ እግዚአብሔርን የሚከለክለው ማን ነው? መገልበጥ ይችላል። አዋጁን መገልበጥ ይችላል። ሀማ ያወጣውን አዋጅ በአንድ ሌሊት እግዚአብሔር ገልብጦታል። አይሁድ ሁሉ ይጥፉ ብሎ ያሳተመውን፣ በማህተም ያተመውን አዋጅ እግዚአብሔር በአንድ ሌሊት አዋጁን ገልብጦታል። አዋጅን በአዋጅ መገልበጥ ይችላል እግዚአብሔር። እግዚአብሔር ዝም ሲል ግን በስራ ላይ ነው። እንዳልሰራ የሚከለክለኝ ማን ነው? እሰራለሁ ነው የሚለው እግዚአብሔር። ከእጄስ የሚያመልጥ ማን ነው? ማንም ኃይለኛ ከእግዚአብሔር እጅ የሚያመልጥ የለም። ስለዚህ በዚህ በኃይለኛው በእግዚአብሔር እጅ ተይዘናል። ማንም ከእጁም አያወጣንም። እግዚአብሔር የተመሰገነ ይሁን። ይህንን እግዚአብሔርን እናመልከዋለን። በዚህ በእግዚአብሔር እንመካለን። በዚህ በእግዚአብሔር እንተማመናለን። ሰው በሰው እንኳን ይታመናል። በባለስልጣን ዘመዱ፣ በባለስልጣን አባቱ ይታመናል። ያ ባለስልጣን ግን ስልጣኑ እስካለ ድረስ ብቻ ነው፣ ወይም ደግሞ እስኪሞት ድረስ ብቻ ነው። ይሄ እግዚአብሔር ግን ለዘላለም በዙፋኑ ላይ የሚኖር ንጉስ፣ የነገስታት ንጉስ፣ የጌቶች ሁሉ ጌታ የሆነ እግዚአብሔር የእኛ አምላክ ነው። ያንተ አምላክ ነው፣ ያንቺ አምላክ ነው።
ማንም ከዙፋኑ ላይ አይነቀንቀውም። ይሰራል፣ የሚከለክለው የለም። ማንም ኃይለኛ ከእጁ ደግሞ አያመልጥም። እግዚአብሔር የተመሰገነ ይሁን። ስለዚህ በዚህ እጅ ተይዘናል፣ በኃይለኛው እጅ ተይዘናል። ከሱ እጅ ደግሞ የሚያወጣን የለም። ከሱ እጅ ፈልቅቆ የሚያወጣን የለም። እኛንም ልጆቻችንንም በእውነት ስናምን ይሄ ነው የሚሆነው። እግዚአብሔር የተመሰገነ ይሁን። 2017 በእውነት እግዚአብሔር በጣም የሚሰራበት ዘመን፣ የሚያድንበት ዘመን፣ ማንም አይከለክለውማ እንዳይሰራ የሚሰራበት ዘመን። እኛ እግዚአብሔር ሆይ ስራ፣ በምድሬ ስራ፣ በህይወቴ ስራ፣ በቤቴ ስራ ብለን ከፈቀድንለት እንዳይሰራ የሚከለክለው ማንም የለም። እግዚአብሔር በህይወታችን ይሰራል፣ በምድራችን ይሰራል፣ ባለንበት ምድር ይሰራል፣ በልጆቻችን፣ በኑሯችን፣ በትዳራችን ይሰራል። እግዚአብሔርን ስራ ፈቅጄልሃለሁ እንበለው። እግዚአብሔር አምላክ የተመሰገነ ይሁን። ክብር ለኢየሱስ ይሁን። ይህንን ዘመን በሰላም በዚህ ቃል በእውነት እግዚአብሔርን እንጠብቀዋለን። እግዚአብሔር ሆይ እንዳትሰራ የሚከለክልህ የለም። ስለምትሰራው ነገር አመሰግንሃለሁ። ስለምትለውጠው ነገር፣ ስለምትቀይረው ነገር፣ ስለምታስተካክለው፣ ስለምታሳምረው ነገር በህይወቴ፣ በቤቴ፣ በኑሮዬ፣ በትዳሬ፣ በምድሬ፣ ባለሁበት ምድር በሁሉም እንዳትሰራ የሚከለክልህ ስለሌለ እግዚአብሔር ሆይ እጅግ አድርጌ አመሰግንሃለሁ። በአንተም ደስ ይለኛል። አንተን እታመናለሁ፣ አንተን እጠብቃለሁ። እግዚአብሔር አምላክ ይባርካችሁ። መልካም ዘመን ይሁንላችሁ። መልካም ዘመን በፊታችሁ አለ። አይዟችሁ። እግዚአብሔር ከሁላችን ጋር ይሁን። ተባረኩ። Share አድርጉ፣ like አድርጉ። እግዚአብሔር አምላክ የተባረከ ይሁን። መልካም ቀንና መልካም ሳምንት ይሁንላችሁ። ጌታን አመሰግናለሁ። ተባረኩ።